21 ላይ ብዙ መልእክቶች ይመጣሉ። ቅድምም ስንል ነበረ፣ አዲስ አበባ በተለይ በተወሰኑ አካባቢዎች ላይ የውሃ አለመኖር ሊከሰት ይችላል የሚል ነገር ሰምተናልና ስለ ጉዳዩ እንዲነግሩን አቶ ንጉሱ ጋር ደወል አድርገናል። እንደምን ዋሉ?
Hello።
ጤና ይስጥልኝ።
አብሮ ይስጥልን፣ አብሮ ይስጥልን።
ደህና ዋላችሁ?
እግዚአብሔር ይመስገን።
የተወሰኑ የአዲስ አበባ አካባቢዎች ላይ የፊታችን ቅዳሜ ውሃ እንደማይኖር ሰምተናል። የትኞቹ ቦታዎች ናቸው? ምክንያቱስ ምንድን ነው? አቶ ንጉሱ።
አንድ አራት ክፍለ ከተሞች ላይ የተወሰኑ ወረዳዎች ላይ ነው ውሃ የማይኖረው። በኮልፌ ክፍለ ከተማ ወረዳ 12፣ 13፣ 15፣ በአራዳ ክፍለ ከተማ ወረዳ 2፣ 3፣ 4 እና 5፣ በአዲስ ክፍለ ከተማ ወረዳ 4፣ ወረዳ 6፣ ወረዳ 9 እና 10፣ ጉለሌ ክፍለ ከተማ ወረዳ 9 እና ወረዳ 10 ነው ውሃ የማይኖረው። እነዚህ አካባቢዎች ላይ ውሃ የሚቋረጠው በከፊል ነው። ለዚህም ምክንያቱ የራስ ኃይሉ ግፊት መስጫ እና ማጠራቀሚያ ጣቢያ አርብ ነሐሴ 24 እና ቅዳሜ ነሐሴ 25 ቀን አመታዊ የጥገና ስራ ስለሚያከናውን።
ከዛ ውጪ እንዴት ነው ከውሃ ጋር በተገናኘ የተለያዩ ቦታዎች ላይ ውሃ ካገኘን፣ በተለይ እኛ ጋር የሚመጡ ጥያቄዎች አሉ። ወደ ለገጣፎ አካባቢ፣ ጀሞ፣ አንዳንድ ቦታዎች አሉና እንዲህ በተከታታይ ቀናት ውሃ የማያገኙ ቦታዎችስ ውሃ እንዲያገኙ የሚደረገው ጥረት እስከምን ድረስ ነው?
እንግዲህ ባለስልጣኑ በየቀኑ ከ575,000 ሜትር ኩብ በላይ ውሃ አምርቶ ነው የሚያሰራጨው። ይሄ ውሃ ቅድም የጠቀስኳቸው ወደ ለገጣፎ ከሆነ የአዲስ አበባ ክልል አይደለም፣ በኦሮሚያ ክልል የሚገኝ ቦታ ነው። ሌሎቹ አካባቢዎች ግን ውሃ በቀን ከ24 ሰዓት 24 ሰዓት የሚያገኙ አሉ። ከዛ እንዳለፈ በፈረቃ ባለው የውሃ አቅርቦትና ፍላጎት አለመጣጣም ምክንያት እስከ 1 ሚሊዮን ሜትር ኪዩብ ድረስ ነው የሚያስፈልገን ውሃ። በዛ ምክንያት በፈረቃ የምናሰራጭበት ሁኔታ አለ። ስለዚህ ደንበኞቻችን ፈረቃቸውን አውቀው በዛ ፈረቃ መገልገል ነው የሚጠበቅባቸው። ነገር ግን አንዳንድ ጊዜ የፓምፕ ብልሽት ሲያጋጥም፣ የመብራት መቆራረጥ ሲያጋጥም፣ ለምሳሌ ባለፈው ሳምንት ላይ የለገዳዲ ጥልቅ ጉድጓድ ኤሌክትሪክ በመቋረጡ ምክንያት ከቅዳሜ ጀምሮ almost ለአምስት ቀን የሚሆን ውሃ በምስራቅ አዲስ አበባ አካባቢ ማለትም በኮንዶሚኒየሞችም በተለይ በቦሌ አራብሳ፣ አያት ኮንዶሚኒየም፣ አያት ጨፌ፣ የካባዶ ኮንዶሚኒየሞች ላይ እጥረት አጋጥሞን ነበረ። እነዚህ የመብራት መቋረጥ፣ የመስመር ስብራት እና የፓምፕ ብልሽት ሲያጋጥም ከፕሮግራም ውጪ ውሃ የሚቆራረጥበት ሁኔታ ሊያጋጥም ይችላል። ከዛ ባለፈ ግን የአዲስ አበባ ውሃና ፍሳሽ ባለስልጣን በተቀመጠው ፕሮግራም መሰረት እንደየግፊት ጣቢያው አቅም ያው ያመረትነውን ውሃ fairly በአግባቡ ለማሰራጨት ነው ጥረት እያደረግን ያለው።
ምናልባት ከመቆራረጥ ውጭ ደግሞ ንጽህናም ላይ ብዙ ቦታዎች ላይ በተለይ ቀድተን ስናስቀምጠው የሚጠሉ የተለያዩ ነገሮች አሉ የሚል ወቀሳም ይሰነዘራል አንዳንዴና ንጽህናስ ላይ የሚሰራው ስራ እስከምን ድረስ ነው አቶ ንጉሱ?
እዚህ ላይ እኛ አምርተን የምናሰራጨው ውሃ የዓለም የጤና ድርጅት መስፈርት አለ፣ guideline አለ። ያንን ያሟላ ውሃ ነው። ተገቢው ንጥረ ነገር የያዘ መሆኑን እንደገና ደግሞ ተዋሲያን የሌለው፣ ለጤና ጎጂ የሆኑ ተዋሲያን የሌለው መሆኑን ከማምረቻ ቦታ እስከ ቤት ድረስ፣ እስከ ቧንቧ ድረስ እያረጋገጥን ነው። በቀን ከ30 እስከ 40 ቦታዎች ላይ sample እንወስዳለን። በማምረቻ ቦታ፣ በማጠራቀሚያ ቦታ፣ በተለያዩ የተቋማትና በግለሰብ መኖሪያ ቤቶች ላይ ያለውን ውሃ sample እየተወሰደ በላቦራቶሪ እየተረጋገጠ ነው የሚሰጠው። ንጹህ ውሃ ነው የምናቀርበው። ነገር ግን አልፎ አልፎ ምን ይከሰታል መሰላችሁ? የከተማዋ ያው በእድገት ላይ ነው ያለችው። የተለያዩ የመሰረተ ልማት ስራዎች ይከናወናሉ። ከዛ አንጻር የመስመር ስብራት በተደጋጋሚ ያጋጥመናል። መስመሮች ሲሰበሩ ያ መስመር እስኪጠገንና እንትን ሲል ቆሻሻዎች፣ አፈር ምናምን ይገባል ከመሬት በታች እንደመሆኑ መጠን። በዛ ምክንያት ልክ ውሃ ቆሞ እንደገና ሲለቀቅ በግፊት ሲመጣ የመጀመሪያው የሚወርደው ውሃ የአፈር color ሊይዝ ይችላል ማለት ነው። እና በዚህ ምክንያት ብዙ ቦታዎች ላይ ቅሬታ የሚያቀርቡም ደንበኞቻችን ይኖራሉ ወይም ጥቆማ ይሰጡናል። ያንን ጥቆማ መሰረት አድርገን ወዲያውኑ የማስተካከያ ስራ እንሰራለን። ነገር ግን ይሄ ተበከለ ማለት አይደለም። ውሃ እንዳይበከል ተገቢ የሆነ የክሎሪን መጠን ይዞ እንዲያልፍ እና እስከ ቤት ድረስ ነው የምናደርገው። እና ለእይታ የተወሰነ color የመቀየር ሁኔታ ቢታይም በላብራቶሪ check ሲደረግ ግን ብዙ ጊዜ ምንም ችግር የሌለበት ውሃ ነው የሚሆነው። ማንኛውም ጊዜ እንደዚህ ችግር ካጋጠመ ደንበኞቻችን የባለስልጣኑ የነጻ የስልክ መስመር 906 አለ። ተጨማሪ የሞባይልም የመደበኛ ስልክ ቁጥሮቻችንም አሉ። በነዛ በመደወል ቢያሳውቁን አፋጣኝ እርምጃ እንወስዳለን ማለት ነው። ነገር ግን ውሃ የመበከል አዝማሚያ የሚያሳየው መጥፎ ጠረን ካለው ወይም ደግሞ ስንቀምሰው የተለየ ጣዕም ካለው ያ አስቸጋሪ ሊሆን ስለሚችል ደንበኞቻችን ፈጥነው ጥቆማ ማድረስ ነው ያለባቸው። 8 ቅርንጫፍ ጽሕፈት ቤቶች አሉ በከተማ ውስጥ። ቅርንጫፍ ጽሕፈት ቤት እንደዚሁም ለዋናው መስሪያ ቤት ጥቆማ ቢሰጡን ወዲያውኑ እናስተካክላለን ማለት ነው።
ምናልባት እኛ ጋር ከሚመጡት ጥቆማዎች መሀል አንዱ ከጥገና ጋር ይገናኛል። የአዲስ የሚሰራው ስቴዲየም ፊት ለፊት ወረዳ 17 ጤና ጣቢያ በር ላይ ይመስለኛል ሁልጊዜ የሚፈስ በጣም ከፍተኛ መጠን ውሃ አለ እያልን ጥቆማ ብናቀርብም ባለስልጣን መስሪያ ቤቱ ግን ሊጠግነው አልቻለም የሚል ጥቆማ ብዙ ጊዜ ይመጣልና ምናልባት በዚህ አጋጣሚ እንንገራችሁ እናሳውቃችሁ ብለን ነው አቶ ንጉሱ።
እሺ፣ እናመሰግናለን። ግን እዚህ ጋር አንድ ነገር ምን አለ መሰለህ፣ የፍሳሽ መስመሮች አሉ። የፍሳሽ መስመሮች በተለያዩ ነገር ሲደፈኑ manhole ኦቹ በ manhole ገንፍሎ የመውጣት ሁኔታ አለ። 17 17 ጤና ጣቢያ ላይ በተደጋጋሚ እንደዛ አይነት ነገር ያጋጥማል። እና ያ የጎርፍ ውሃ በተለያየ ነገር ለምሳሌ ፕላስቲኮች፣ ጨርቆች፣ የተለያዩ የጫት ገለባዎች እና የተለያዩ እንትኖች ወደ ጉድጓድ ውስጥ በጣልን ቁጥር በትክክል መስመሩን ይዞ መሄድ ያለበት ውሃ outflow እንዲያደርግ ወደ አስፋልት ወደ ምድር ላይ መልሶ እንዲወጣ ስለሚያደርገው ያ አይነት ክስተት አለ። የኛ የመስመር ውሃ አይደለም። በእርግጥ የመስመር ውሃ ከሆነ ግን በትክክል ጥቆማውን ተቀብለን የምናስተካክል ይሆናል።
በጣም እናመሰግናለን አቶ ንጉሱ ደሳለኝ፣ የአዲስ አበባ ውሃና ፍሳሽ ባለስልጣን የሕዝብ ግንኙነት። እንዲሁ አዳዲስ ነገሮች ሲኖሩ እየተደዋወልን መረጃ እንለዋወጣለን ብለን ተስፋ እናደርጋለን። መልካም ቀን ብያለሁ።
እናመሰግናለን ሰይፉ። መልካም ቀን።
በያላችሁበት እስከ 10 ሰዓት አብረንን። ቀደም ሲል እንግዲህ እንደገና ለማስታወስ ያህል የፊታችን አርብና ቅዳሜ በአራት ክፍለ ከተሞች ውሃ እንደማይኖር ነው ቀደም ሲል ያሳወቀው ባለስልጣን መስሪያ ቤቱ። በኮልፌ ክፍለ ከተማ ወረዳ 12፣ 13 እና 15፣ በአራዳ ክፍለ ከተማ ወረዳ 2፣ 3፣ 4 እና 5፣ በአዲስ ከተማ ክፍለ ከተማ ወረዳ 4፣ 6፣ 9 እና 10፣ ጉለሌ ክፍለ ከተማ ወረዳ 9 እና 10 አካባቢዎች በከፊል የውሃ ስርጭት ስለሚቋረጥ ከወዲሁ ተገቢውን ጥንቃቄ ያድርጉ ነበር ያሉት እሳቸው። እንዲህ አይነት መረጃዎች ጥሩ ናቸው፣ ግን ያው ድንገት ደግሞ አንዳንዴ ስለሚጠፋ
ደስ የሚለው ግን ውሃ ይቆጠባል። እንደ መብራት አይደለም። መብራት ብትጠነቀቅም ምንም አታመጣትም።
የኛ ወረዳ አለ። አሁን በጉንጬ ይዤ ነው አርብ
የቻልከው ድረስ አርብ ድረስ
ይቆጠባል። አዎ ግን
ይቆጠባል። አይ ዝናቡም አለ ግን በተወሰነ መጠን
ለማጣጠቢያ አንቸገርም።
ብዙ ጊዜ የልጅ ክርክር ይሆናል እንጂ ከዋና ከመብራት አማራጭ ቢጠፋ አንዱ ምረጥ ብትባል የሚል ነገር አንድ አንስተን ብዙ ብዙ በዙሪያ የነበሩ ሰዎች ውሃ ነው ያሉት።
ውሃ ቢጠፋ ይሻላል ነው አዎ፣ ምንም ጥያቄ የለውም።
ቢኖር።
መብራት ይተካል። ያለ መብራት ስንት ዘመን ተኖሯል። ያለ ውሃ ግን
ውሃ ህይወት ነው።
ምንም ጥያቄ የለውም።
የምታደምጡት ታዲያስ አዲስ ነው። በአስቴር አወቀ ኮንሰርቱን መጣሁ እያለ ነው። በአዲስ አልበሙ ከተካተቱት በርካታ ዘፈኖች መሀል አንዱ ኢትዮጵያ ነው። ዲጄ ኒኬ ተጋበዙ ብሏችኋል። ተጋበዙ ብሏችኋል።